ተመልካቾቻችን፣ በክፍል 2 የሄለን ታሪክ የአንድ ሰው ህይወት ተመለስን። ታሪኳ ቢመስጠንም እንባዋን ማቆም ስላልቻልን እዚህ ጋር ይሄን ታሪክ እናቋርጠው ብለን ነበር። በጾም አንጀቷ የሻገተ ዳቦ እየበላች በነበረችበት ቅጽበት ያ ታሪክ ከየት ተነስቶ ዛሬ ላይ ያላት ስኬት ላይ ደረሰ የሚለውን የዛሬውን ክፍል 2 ይዘን ተመልሰናል። እንደው ያንን የሻገተ ዳቦ የበላሽባት ቤት ራሱ እንደው የሚነገርላት ቤት ነችና እስቲ ከቤቷ ጀምረን ከእናት አባት ተለይተሽ በጣም በችግርና በረሃብ ለመማር ትኖር የነበረው።
እንዴት አይነት ቤት መሰለ፣ አጥሩን ታኮ እንደ ሱቅ ነገር ነው የተሰራው።
አጥሩ የግንብ ነው?
የግንብ አይደለም፣ እንጨት ነው፣ ኮሽም ነው፣ ቆርቆሮ በር ነው። በሩ ራሱ እንዲህ ስትከፍተው የሆነ ጥርምስምስምስ ብሎ ነው የሚከፈተው የግቢው ማለት ነው። ከዛ ከሱ እንዲህ እንዳልክ ነው ቤቱ። ከዛ የቤቱ በር ራሱ በጣም ጭርምትምት ያለ ቆርቆሮ፣ ምክንያቱም እነሱ ለመኖር ያስበው አይደለም የሰሩት፣ ግን ያው ስለማይሰሩበት የሚከራይ ካለ ይከራይ አይነት ነገር ነው። በጣም ቤቷ እኔ ቁመቴን ያው አይተዋል፣ ከኔ በቃ ትንሽ ነው ከፍ የሚለው።
እጅሽ እንደዚህ ብትይ ትነኪዋለሽ?
እነካዋለሁ። ማዳበሪያ ነገር አለው፣ እንዲህ የተቀዳደደ ነገር ነው። መሬቱ ወጣ ገባ ሆኖ አፈር ነው። መስኮት ነገር አለው። በግርግዳው ስታይ የመንገዱ ይታያል፣ ወለል ብሎ በቀዳዳው ማለት ነው። ብቻ መጠለያ ነው። በጣም ነበር የምፈራው እና በጣም ብዙ ሰው ይገባል። በቃ ክፍት ነው 24 ሰዓት ግቢው። So እዛ ሁል ጊዜ ስተኛ እዛ እንትን ስልክ እንጨት ነበረች ከመስኮቱ ጋር ማለት መብራት አጠፋና ስተኛ ሁሌ የሚጀናጀኑ ወንድና ሴት ነበሩ። እነሱን እየሰማ ገባ ወጥቼ እንትን እንዳለ ምናምን ሰው መኖሩ ሊታወቅ ነው እዛ። ያንን ደግሞ አልፈልግም። So በቃ እንደዛ መኖር ጀመርኩ። የተወሰነ ጊዜ እዛች ቤት ቆየሁኝ። በቃ ብዙ challenge ነበረ። በጣም እጨነቅ ነበረ። ብዙ ሌሊቶች ሳለቅስ አድር ነበረ።
ለምን?
አንደኛ የእናቴ ናፍቆት አለ፣ ሁለተኛ ብቸኝነቱ አለ። በጣም ብዙ ነገር ነበረ። So የሆነ ሰዓት ላይ ያቺ የእነሱን ዋና ቤት ታኮ የተሰራችው ቤት ተለቀቀች። ትንሽ ትሻላለች ከዚህኛው። እዛ ገባው። ዋጋው ያው ነው። እዛ 9ኛ ክፍልን 10ኛ ክፍልን እዛ ተማርኩ ማለት ነው።
ፍራሽ ነበረሽ?
እቃ ምናምን የእናቴ እቃዎች ነበሩ። እነሱም ምናምን even ቴፕ ሁላ ነበረኝ የእናቴ ነበረ። 10ኛ ክፍልን እዛ ነው የተፈተንኩት። ሳልነግርም አላልፈው 10ኛ ክፍልን ስፈተን ማትሪክ በሶ ጭብጥ በሶ እየበላው ነበረ የተፈተንኩት። ጨረስኩኝና ለእረፍት ወደ የእናቴ ዘመድ ጋር ምትረዳኝ ጋር ማለት ነው። ክረምትን በተወሰነ መልኩ እሷ ጋር አሳለፍኩኝ። ወደ ቤት የመጣው ትንሽ ደህና ስለቆየሁኝ ደህና ትንሽ ብር ሰጠችኝ ምናምን እሱን ይዤ መጣሁኝ። እዛ እሺ በዛ ሰዓት ላይ 10ኛ ክፍል ማትሪክ እንዲመጣልኝ በፍጹም አልፈልግም ነበረ። የቱ ጋር አጠናሽ ብትለኝ ምንም አውቀው ነገር የለም። ቆንጆ ውጤት መጣ። ከዛ ስሰማ nursing፣ ግብርና ምናምን ወደ prep የሚያስገባ ውጤት ካለ ምንም ያለ ውድድር ይቀበሉሃል። ከዛ መንግስት ራሱ ሸፍኖ ምናምን 3 አመት ያሰለጥንህና ወደ ስራ ትገባለህ። እኔ የፈለግኩት ያንን ነበር። ዘመዴ ጋር ስመጣ ደስ አላቸው። በቃ ያው ስላስተማሩኝ። ከዛ እንደዚህ እንደዚህ ነው እኔ ያሰብኩት ምናምን አልኩኝ። በፍጹም አለች፣ አርፈሽ prep ሽን ገብተሽ ተማሪ። እሺ አልኩኝ እና 11ኛ ክፍል ተመዘገብኩ። ትምህርት ጀመርኩኝ። 11ኛ ክፍልን እዛው ቤት ሆኜ እየተማርኩኝ እያለ እነዛ ልጆች ግቢውን እንዳለ ሸጠው ቤት ልቀቁ ተባልን እኛ ማለት ነው። እዛ የገዛው ሰውዬ በቃ 15 ቀን እሰጣችኋለሁ ሁላችሁም ቤት ፈልጋችሁ ምናምን እንድትወጡ አለን። በዛ 15 ቀን ጠበቅኩ። ቤት ቢፈለግ በእኔ አቅም ቤት ከየት ይምጣ? የለም። ከዛ 15 ቀን ያው የመፈለጊያ ጊዜው አለቀ። እዛ ሰውየው እየመጣ በቃ ይጠይቀኛል። ኧረ ሊፈርስ ነው ቤቱ ምን ሆነሽ ነው ምናምን አለኝ። እዛ በማግስቱ ትምህርት ቀርቼ ቤት መፈለግ ጀመርኩኝ። እዛ ፈለግኩ ፈለግኩ ቀኑን ሙሉ ፈለግኩኝ፣ የለም። እሷም የተወሰነ አፈላለገችኝ፣ የለም። እዛ እቤት አረፍንና ትንሽ ወደ ማታ አካባቢ ወጥተን ዝም ብለን ዞር ዞር እያለን እያየን እያለ ክፍት ግቢ ነው፣ ቆርቆሮ ግቢ ነው። ልጆች ይጫወታሉ፣ ህጻናት ምናምን እና የህይወቴ አቅጣጫ አሁን የተቀየረበት መንገድ ነው ይሄ መንገድ። እና ልጁን አቡሽ አልኩት፣ ቤት የሚከራይ ቤት የለም? ደስ ስለሚል ነው ልጁን የጠየኩት እንጂ ምንም ህፃን ነው፣ ጢንጥዬ ልጅ 5 ዓመት ምናምን ቢሆን ነው።
ህፃን ነው ወጣት?
ከዛ የሚከራይ ቤት የለም ስለው አለ አለኝ። ከዛ ና አሳየኝ በእናት ምናምን ስለው አለ አለና ሰው ተጣራ ከግቢ ውስጥ ማለት ነው። ከዛ መጣች ወጣት ልጅ መጣ። አቤት ስትል የሚከራይ ቤት ፈልገን፣ ወይ ተከራየ እኮ አለችን። እውነትም ነበረ ቤት። በእናትሽ አልኳት፣ አሁን ገብቶበታል ስለ አልገባበትም። እዛ በእናትሽ ይኸው ቤቱ እንደዚህ ሊፈርስ ብሎ በቃ ውጪ ብሎ ሰውየው ጨቀጨቀኝ። በእናትሽ እኔ ልግባበት ምናምን ስለ እኔ ምን ላርግ ቀብድ እኮ ተቀብላለች ምናምን አለችኝ። እዛ እኔ ያናግራታለሁ ምናምን እኔም ጓደኛም ትታላት ልጅቷም ማለት ነው። እዛ እሺ እሺ ካለቻችሁ ቆይ ይዞ የለችም ቤት ይዟችሁ ይሂድ አለች። ሂድ አሳያቸው ምናምን ብላ ከልጁ ጋር ላከችን ማለት ነው። ከዛ ሁለት ቤት ዘሎ ነው ያለችው፣ የእህቷ ቤት ነው እና ሄዶ ይጠራታል። መጣች። እዛ አቤት ምናምን ስትለን እዛ እንደዚህ እንደዚህ ምናምን አላት። አሁን ልቀቂ ብሎሽ ነው? ተቀብድ እኮ ተቀብያለሁ ምናምን አለች። ከዛ ግን አለች መለሰችና እሱ እኮ ወንድ ነው አንቺ ሴት ነሽ፣ ከፈለገ ብሩን እመልስለታለሁ ግቢበት አለች። እንደዚህ ነው ያለች።
ኢትዮ ቤስት ሪል ስቴት በጣም ደስ በሚል ሁኔታ አመቱን ጀምረን እያጋመስነው ነው። በዚህ አመት መጨረሻ ቤታችን እንገባለን። ለገዛችሁም እንኳን ደስ ያላችሁ፣ ልትገዙ ላሰባችሁም መልካም እድል አለላችሁ። ከባንክ ጋር በተገናኘው እድል ጥቂት ቤቶችን ብቻ 50%ቱን ከፍላችሁ ቀሪውን በ10ም በ20 ዓመትም ዘና ብላችሁ እንድትከፍሉ እነሆ በረከት። አሁኑኑ ስም ተዘዋውሮላችሁ የቤት ባለቤት መሆን ትችላላችሁ። በ0975 444441 ወይም መጨረሻውን 42 አድርጋችሁ ደውሉ። ኑና የግንባታውን መጧጧፍ በአይናችሁ አይታችሁ አረጋግጡ። ኢትዮ ቤስት ሪል ስቴት ቦሌ መሃል ላይ ለኢንቨስትመንት ምቹ የሆነ፣ ቢከራይ ቢሸጡት እጅግ አትራፊ የሆነ ድንቅ መሰረተ ልማት ገንብቷል። ለልጅ ልጆቻችሁ ቅርስ የምታቆዩበት ሰዓት አሁን ነው። ኢትዮ ቤስት ሪል ስቴት። እሺ።
ደስ አለኝ፣ አላመንኩም። በጣም ደስ አለኝ።
ስንት ብር?
50 ምናምን ብር ነው።
እንደ
በቃ አማራጭ የለኝማ። ምን ማድረግ
ሲጀመር ከየት አምጥተሽ ልከፊል የመጀመሪያውን?
አላቅም።
እሺ።
ምንም አውቀው ነገር የለም። በሰዓቱ እኔ የምፈልገው መንገድ ላይ ማደርም አልፈልግም፣ ሰው ላይ ሸክምም መሆን አልፈልግም። ግን በቃ ሄጄ ለዛ ለዘመዴም በቃ እንደዚህ እንደዚህ ነው ብዬ ላሳምናት እሞክራለሁ። ካልሆነ በቃ ያሰብኩት ነገር አለ፣ ግን በቃ በሰዓቱ የፈለግኩት አንገብጋቢ ቤት ማግኘት ነው የፈለግኩት። ምክንያቱም እዛ ቤት ማደር አልችልም እንደነገርኩ። So ግቢበት አለችኝ። ግቢበት አለችኝና እንዲህ ልትመለስ ስትል ግን አልኳት ብር ምሰጥሽ ሳምንት ነው አልኳት። አረ ችግር የለውም አለች። በቃ እሺ ምን ልበል የነበረኝ ደስታ ደስ አለኝ። አላደርኩም። የዛ 11 ሰዓት ምናምን ሆኗል ማታ። የዛኑ ሰዓት ያው ብዙ ቃን ያለኝ ትላለህ ፍራሼን አንጠልጥዬ አዎ ቴፖን ይዤ እዛ ቤት ገባሁ።
ቴፕ ዋን ነው።
ሲሚንቶ ነው ቤቱ። At least ቤተሰብ ያለበት ቤት ነው። ትልቅ ቤት ነው። ብዙ ሰው አለ። በቃ በስነ ስርዓት at least ሲመሽ ተጠብቆ በሩ ይዘጋል። ገባ secure ነኝ እዛ ቦታ ላይ safe ነኝ። ራሴን ጥዬ መተኛት እችላለሁ። እንደፈለግኩ መሆን እችላለሁ። ሌላውን ነገር ብትተው ማለት ነው። እዛ 2 ቀን 3 ቀን እንዳደርኩኝ የሆነ ቀን ቅዳሜ ቀን ትዝ ይለኛል። መጀመሪያ እንትን ያልንበት ቀን ተነስቼ ዳቦ ነው ምናምን ልገዛ እወጣለሁ። ስወጣ እሷ እንደዚህ በረንዳ ላይ ቁጭ ብላ የልጅ ጸጉር ትሰራለች። ከዛ አይ አለሽ እንዴ አለችኝ። ቅዳሜ ቀን ነው። እኔ እኮ የለሽም ብያለሁኝ ከኛ ጋር ቁርስ የምትበይውን ምናምን አለች። እዛ በጣም ገረመኝ። እንዴ አከራይ እንደዚህ ይላል እንዴ ምናምን አልኩኝ። እዛ በጣም በቃ እንትን ነች፣ እንዴት እንደምገልጽልህ አላውቅም። እዛ አይ ኧረ ችግር ሻይ የለም ምናምን ምናምን ብላ ጠየቀች ማለት ነው። ከዛ አልቋል አሏት። እዛ ኧረ ችግር የለም እኔ ያፈላለሁ ምናምን ብዬ ወጣሁኝ። ሄጄ ዳቦዬን ገዝቼ ምናምን ቁርሴን በላሁኝና እኔ ወደ ጓደኛዬ ጋር ሄድኩ። እዛ 2 ቀን 3 ቀን አደረ። እዚህ ቀጨኔ ሄድኩኝ፣ ነገርኳት በቃ እንደዚህ ተከራይቻለሁ ምናምን አልኳት።
ለዘመድሽ።
በዚህ ኑሮ ውድነት እኮ ሄለን ከባድ ነው ምናምን ምናምን አለችኝ። ከዛ በቃ ምንም ማድረግ አልችልም፣ ያው ያለችኝና አለችኝ ቻልኩትና ሰጠችኝ። ግን እግዚአብሔር ይስጣት ብሩን ተቀብዬ ሄድኩኝ። የቤት ኪራይን ከፈልኩ። At least ለአንድ ወር ያው የሚበላ ነገር ምናምን አይኖርም። እዛ እንደዛ እየኖርኩኝ እያለ 2 ሳምንት ምናምን እንደቆየሁኝ ኩሽና ነው ብያለሁ አይደል ቤቱና እነሱ ምሳም ምንም የሚሰሩት እዛ ነው። ከዛ እነሱ እቤት ካለው ያው ተማሪ ስትሆን የከሰዓት የጠዋት ምናምን የሚባል ነገር አለና ያኔ ትዝ ይለኛል የከሰዓት ነበርኩኝ። የከሰዓት ሆኜ ሲሰሩ ምናምን ምናምን እኔ እስከሚሄድ ድረስ እዛ ቁጭ ብያለሁ እና ወይ እያነበብኩ ይሆናል ወይ ተኝቼም ይሆናል። እኔ ያው አልደብቅም፣ ደብተሩንም ይዤው በሀሳብ ብዙ ነገር ስለሚያስጨንቀኝ እንደዚህ focus አድርጌ ምናምን እንትን አልልም። So ተኛለሁ ብዙ ጊዜ ሰዓት እስከሚደርስ ምናምን እና ያልኩ እያለ ምሳ ይሰሩ ምናምንና ይሰራሉ ለራሳቸው። ከዛ ለእኔ በሳህን ይገባል። ወደ ለሄለን ይባልና ይገባል። እሺ በሃይማኖት አንገናኝም፣ በዘር አንገናኝም፣ አታቀኝም። እንደ ማንኛውም ሰው ተከራይ ነኝ። ከዛ ግራ ይገባኛል። ማለት በጣም እንትኗ የሆነ የምታሳይህን ፊት አለ፣ ከዛ ደግሞ የምታደርግልህ ነገር አለ። ከዛ ምሳ ለነሱ ኖሯቸው ምናምን ምናምን አይደለም፣ ያው ለምሳም ይሰራል፣ አንዴ ነው የሚገባው። በጣም ብዙ ቤተሰብ ናቸው፣ የልጅ ልጆች አሉ፣ ልጆች አሉ ምናምን እና ደግሞ እንግዳም አይጠፋም ቤት ውስጥ ምናምንና አንዴ ምሳ ይሰራል ይገባል። ከዛ ላይ ነው ለእኔ በሳህን ተቀንሶ ለሄለን ተብሎ የሚገባው። እዛ እበላለሁ። ተከታታይ ሆነ፣ ምንም የሚዘለው ቀን የለም ይሄ ነገር ማለት ነው።
በምን እንደሚገባው በበርሽ ነው?
በበር ያው በሳህን ይቀነስና ሩዝ ይሰራል አይደል? ለምሳሌ ያ ሩዝ ለእነሱ በትሪ ይደረግና ለእኔ ደግሞ በትንሽ ሳህን ተቀንሶ ሄለን ተብሎ ተንኳኩቶ ይሰጠኛል ማለት ነው። ማን ነው ብዬ ስከፍት ሩዝ። ኧረ እኔ ምን ኩራቴ ደግሞ ኩራት እኮ አይደለም፣ ምንም እኮ የለኝም። ኧረ ምናምን ስል ሂጂ ምናምን ብላ በጣም ተቆጥታኝ ይገባል ሩዙ። በልቼ ምሳዬን በልቼ ትምህርት ቤት እሄዳለሁ ማለት ነው። ከዛ እንደዚህ እያለ ከዛ ደግሞ ቀስ እያለ ለቁርስ ደግሞ መጠራት ጀመርኩኝ ጭራሽ ማለት ነው። ቁርስም አብሬ መብላት ጀመርኩኝ።
Back history ሽን ነግረሻቸዋል? እናቴ ሞታለች፣ የሚረዳኝ ዘመድ የለም ምናምን ብለሻል?
ምንም ነገር ምንም ነገር።
አያውቁም። የእግዚአብሔር ስራ እኮ ነው ማለት እግዚአብሔር እንግዲህ በአንድም በሌላም መንገድ ነው የሚሰራው።
በቃ እዛ ቁርስም መብላት ጀመርኩኝ። እዛ አሁን እንደዚህ እነሱ በጣም ወደ እኔ እየቀረቡ እየፈለጉኝ ሲመጡ እዛ እኔም በሬን መዝጋት ትቼ ከእነሱ ጋር እዛ ኩሽና መቀላቀል ጀመርኩ ማለት ነው። ከዛ ያው እሷ ነች የምትሰራው፣ እቴቴ ነው የምንላት። እና ቁጭልና ሽንኩርትም ስጥል አምጪ እኔ ልላጥልሽልና መላጥ እያለን እያወራን በቃ እሺ ከፊቷ ላይ የምታነበው የሆነ የእናትነት ፍቅር ልነግር እኔ አልገልጸውም። ምናልባት maybe ብታያት እንደዚህ physically ሊገባ ይችላል እንጂ እኔ አልገልጸውም። By the way ለእኔ ብቻ አይደለችም እሷ ለሁሉም ሰው እንደዛ ነች። እዛ እያልኩ እያልኩ በጣም እየተቀራረብን ከልጆቹም ጋር በቃ እየተግባባን ቋሚ ቁርስ፣ ምሳ፣ እራቴ እዛ ቤት ሆነ። ቡናም ሲፈላ ሄለን የታለች ምናምን መባል ጀመረ። ከእሷም አልፎ ተርፎ ባለቤቷ በቃ ሄለን የታለች ብቻዋን ምን ትሰራለች ነይ በሏት ምናምን ይባላል። እዛ ሄዳለሁ ከእነሱ ጋር ስስቅ ስጫወት አመሻለሁ። ከዛ ትልቋ ልጅ አለች፣ እሷም ትመጣና ማታ ቤት ከውጭ ስትገባ ቦርሷን ምናምን ቤት ወይ ታስቀምጥና እኔ ጋር ትመጣለች። ፍራሼ ላይ ቁጭ ብላ ሬዲዮናችንን ከፍተን እዛ ኑራት ብሉ ምናምን ሲባል እዚህ አምጡልን ትላለች። ከዛ በሳህን ይመጣልናል፣ ሻይ ይመጣልናል። እዛ መብላት ቤተሰብ ሆንኩኝ ማለት ነው። መክሰሴ ይመጣልኛል እበላለሁ። Even እሺ ለምሳሌ እርጎ ምሳ ሰዓት ላይ እርጎ ጠጥተው ከነበረ ለሄለን ተብሎ ተቀንሶ ይቀመጣል። ለምን እንደሆነ አላቅም። ምን አሳይተሻቸው ነው? ምን አርገሽላቸው ነው? ምንም ያረኩላቸውም ምንም እንትን ያልኩላቸው ነገር የለም።
ማለት የእግዚአብሔር ቸርነት እኔም በህይወቴ እግዚአብሔር ሳያዋርድሽ ችግርን የሚፈታ አምላክ ነው። ሳትናገሪ ቸገረኝ ስጡኝ ሳትይ ሰዎች እንዲሰጡሽ ያደርጋል። ከእግዚአብሔር ሲሆን ገመናን ሽፍን አድርጎ ከሰው ጋር ተጣልተሽ ለመታረቅ ፈልገሽ አንቺ ማለት ነው አንዳንዴ ከዛ ሄጄ በቃ እንደዚህ በቃ አጥፍቻለሁ እንደዚህ ነው ይቅርታ ልበለው ምናምን ብለሽ እየተጨነቅሽ ስትሄጂ ያ ሰውዬ ምንም ሳትይው መጥቶ ያናግርሻል።
በቃ
ይገርመኛል። በቃ እና ቤተሰብ ሰጠሽ ማለት ነው።
ቤተሰብ ሰጠኝ።
ወር ሞላሽ እንደዚህ?
አለፈኝ እንጂ።
አይ ኪራዩ እንዴት ሆነ ልልሽ ነው። ሄደሽ አምጥተሽ ትከፍያለሽ?
ምን አረኩ? 2 ወር እንደከፈልኩኝ አስታውሳለሁ። ሶስተኛ ላይ ግን ኧረ ወደዛ ሂጂ አለችኝ።
ማለት?
አልቀበልም አለች። ሶስተኛ ላይ ስከፍላት እንዴ በቃ አንቺ እኮ ካሁን በኋላ ቤተሰብ ነሽ በቃ ምናምን አለችኝ ማለት ነው።
እንዴ ለምን? ያ ህፃን ልጅ መንገድ ላይ ቤት አለ ያለሽ ልጅ ማን ነው?
የልጇ ልጅ ነው።
የስንት ዓመት ልጅ ነው?
ያኔ የ5 ዓመት። So አልቀበልም አለችኝ። በቃ ከዛም በኋላ ምን አደረግኩኝ? እሺ ወደ ቀጨኔ መሄድ ተውኩኝ ማለት ነው። በቃ ቆምኩኝ። ምግቤም መጠጤም እዛው ነው። ተው ምግቡን መጠጡን ምናምኑን ተውና የምታሳየኝ ፍቅር እሺ እናት ነች እንደዛ ፍቅር ልታሳይ የምትችለው። በተወሰነ መልኩ የሚገርም ነገር የእናቴ ናፍቆት ራሱ ቀነሰልኝ። ውጪ ወታ ስትመጣ ምናምን ዝም ብላ እንዲቅፍ ታረግህና ጸጉርህን ድብስ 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 እናት የምታረገው ነገር አለ፣ እንደዛ ታረጋለች። ከዛ ደግሞ ፊትህን እንደዚህ ታይህና ነይ እስኪ ምናምን ትለኝና ታስቀምጠኛለች። ምን ሆንሽ ነው ምናምን በቃ የሆነ የእናትነት በቃ የሆነ ነገሬን ሞላችልኝ። እነሱም ካላቸው ነገር ላይ ነው እንጂ ብዙም ኖሯቸው አይደለም። የሆነ እንደ family ወደ struggle የምታደርግበት የሆነ time አለ አይደል? እንደዛ አይነት ሰዓት ላይ ነበሩ ለራሳቸውም ማለት ነው።
በነገራችን ላይ ዶንኪ ቲዩብን ከሚያዩ ተመልካቾቻችን 50% ኡ subscribe አላረጉም ይላል data ችን። Subscribe ማድረግ እኔ እንጃ፣ እኔ ትንሽ አንዳንድ ሰዎች ሁሌ ነው የማደርገው የሚሉም አሉ። ግን subscribe አንድ የሚደረግ ነገር ነው። Subscribe የምትለዋን ቁጥር ጽሁፍ ስትነኳት መጨረሻዋ D ይሆናል። Subscribed ካለ በቃ አርጋችኋል ማለት ነው። ስለዚህ ድጋሚ አይነካም። በነገራችን ላይ የደውል ምልክቷን ደግሞ ከተጫናችሁ ጥቅም አለው። ጥቅሙ ምንድን ነው? ልክ ቪዲዮ ስንለቅ ሁልጊዜ ቀድሞ ለእናንተ ይደርሳችኋል ማለት ነው። Subscribe ያደረጋችሁንን እግዚአብሔር ይስጥልን። ሳታረጉ የምታዩንንም እናመሰግናለን። ብታረጉን ደግሞ ደስ ይለናል። 3 ሚሊዮን ብንገባ እንደው ምን አለበት? ማናየበት? እስኪ አርጉን፣ subscribe አርጉን። እናመሰግናለን። እሺ።
የሆነ ሰዓት ላይ ምን አሉኝ፣ በቃ ብቻሽን እዛ ከምትተኝ ከኛ ጋር ሁኚ ተባልኩኝ። አንድ ቀን ጠራኝና ሄለን አለኝ፣ እስከ መጨረሻው ድረስ አለሁልሽ፣ ምንም ነገር እንዳትጨነቂ፣ አላህ አገናኝቶናል፣ ቤተሰብ ነሽ፣ እኛ ጋር ሁኚ ያለሽ more ቤተሰብ እንድትሆኚ ነው። ከልጆቹ ጋር ተጋፍተሽ የቤተሰብን ፍቅር ልብስ መጋፈፉን ምናምን እንድታዩ እንድለምጁ ስለምንፈልግ ነው ምናምን ብሎ አሳመነኝ ማለት ነው። እንደዚህ ሲለኝ ደስ አለኝ። እዛ more በቃ ሳስበው እንዴ selfish ማ መሆን የለብኝም። አንደኛ ቤቱ ቢከራይ ለእነሱም ይጠቅማል። አሁን ልውጣና ሌላ ቤት ብፈልግ ቶ የእኔ አልችልም፣ በእርግጥ ግን እነሱም አይለቁኝም። እሺ አልኩኝና ከቤተሰቡ ጋር ተቀላቀልኩ። ቤቱ ተከራየ። ሄለን already ቤተሰብ ሆንኩኝ ከእነሱ ጋር እዛ መኖር ጀመርኩኝ። በቃ 11ን እነሱ ጋር ገብቼ ከእነሱ ጋር እየበላው እየጠጣው በቃ ያለውን የቤተሰብ ፍቅር ልገልጽልህ አልችልም። በቃ ለእኔ ደግሞ በጣም አዲስ ነው፣ ገባ ምንም experience አድርጌ ስለማላቅ ብቻዬን ያደግኩት ምናምን፣ እነሱ በጣም ብዙ ናቸው። እዛ መሀል በቃ ያለውን ደስታ ልነግርህ አልችልም። ከዛ በቃ እንደዛ መኖር ጀመርኩኝ። 12 ደረስኩ። 12 ስደርስ እኔ የሚያስጨንቀኝ ነገር የነበረው አሁን ዩኒቨርሲቲ ስገባ በምንድን ነው መማረው ምናምን የሚሉ ታልፊያለሽ፣ ትወድቂያለሽ፣ ምንም አውቀው ነገር የለም። ግን እሱን አስብ ነበር።
እሱ እንዳታስቢ በቃ እኛ አለን ብሎሽ የለ?
አለን ብሎኛል። እንደሚኖሩም አውቃለሁኝ። ግን ደግሞ የእነሱን struggle አይ አይደለ የቤተሰቡም አካል አይደለ እያንዳንዱን ነገር አውቃለሁኝ። ድጋሚ ደግሞ ይህን ሁሉ ጊዜ ተቸግረው በማይመለከታቸው ነገር ደግሞ እንዲቸገሩም እንዲጨነቁም አልፈልግም። So የእነሱን እንትን ስለማቅ እንዴት ነው የማደርገው አሁን ዩኒቨርሲቲ ስገባ ምናምን በጣም እጨነቅ ነበረ። የሚገርምህ ነገር እና የዛን ሰዓት ደግሞ ልክ እንደ 10ኛው ክፍል ውጤት ባልመጣ ምናምን ብዬ አላስብም ነበር፣ እንዲመጣ ፈልግ ነበር። So እንደዛ እየተማርኩ 12ኛ ክፍል ማትሪክ ተፈተንኩ፣ ጨረስኩ። ከዛ የዛን ሰዓት ምን ነበረ መሰለኝ አካባቢ ላይ መሬት ይሰጥ ነበር። በጣም የብዙ ሰው ቤት የተቀየረው ያኔ ነው።
እኔ ያኔ ገና እንግዲህ መታወቂያ ራሱ የለኝም። እንደ ነዋሪ ሄደሽ መሬት ምናምን ጠይቂ ብትል ምንም የምችልበት እንትኑም የለኝም። ከዛ ምን አረኩኝ እንዴ፣ ለምን እኔ ለእኔስ ለምን አይሰጠኝም መሬት ማለት ነው። ከዛ ብዬ አሰብኩ። የሆነ ቀን ጋሼ ያልኩት ለእኔ አይሰጠኝም ምናምን አልኩት ማለት ነው። ከዛ ብትጠይቂው ይሰጥሻል ጠይቂው ምናምን አለኝ ማለት ነው። ከዛ እሺ ጠይቀዋለሁ ምናምን ተሳስቀን እንደ ቀልድ ነው ያወራነው። ከዛ ማታ ተኝቼ ምን አሰብኩ መሰለ፣ አሁን 12ኛ ክፍል ተፈትኛለሁ already፣ በጣም ብዙ እረፍት ነው ያለኝ። በዚህ በእረፍት ሰዓቴ ተጠቅሜ ከየትም ከየትም ብዬ ይህን ሰውዬ አግኝቼ የሆነ ነገር በቃ ዩኒቨርሲቲ ስገባ የምማርበትን ነገር ማመቻቸት አለብኝ። እዛ የሆነ ቀን ተነሳውኝና ግጥም አድርጌ ደብዳቤ ጻፍኩኝ። ለከንቲባው በቃ እኔ ከስሜ እንደዚህ እንደዚህ ነው፣ እናቴ እንደዚህ ሆናለች፣ አባቴም አይረዳኝም። So አሁን ዩኒቨርሲቲ 12ኛ ክፍል ተፈትኛለሁ። ዩኒቨርሲቲ ስገባ የሚያስተምረኝ ምንም ሰው የለኝም። ስለዚህ የሆነ ነገር እርዳኝ ምናምን ብዬ ጻፍኩኝ። በፖስታ ገዛው፣ በፖስታ ውስጥ አረኩት። እዛ የሆነ ቀን ምንም ሳልነግራቸው ቤት ተነስቼ ቀጥ ብዬ ማዘጋጃ ሄድኩኝ። እሱ ቢሮ መግባት በፍጹም የማይታሰብ ነገር ነው፣ አታስበውም። ጸሐፊዋ ጋር ሄጄ ምን አቤት ምናምን ስትለኝ በእናትሽ ይህንን እንትን ስጪልኝ አልኳት። እሺ እሰጥልሻለሁ ብላ ተቀብላ አስቀመጠችው። ሄድኩኝ። ከዛ ማታ እንደዚህ ቁጭ ብለን ስናወራ እንደዚህ እንደዚህ እኮ አረኩ ብዬ ነገርኳቸው ማለት ነው። ከዛ እነሱም serious አረጉት። ሰጠሽ ምናምን ለምን አትሄጂም? ለምን አትሰለፊም? ምናምን ብትገቢና በአካል ብታገኙ በቃ serious አረጉት ጉዳዩ ማለት ነው። እና አበረታቱኝ። እዛ እንደዚህ ሲያበረታቱኝ እቤት ነው የምውለው፣ ምንም ስራ የለኝም። እዚህ ከምቀመጥ ሄጄ እዛ እንትን ብል ይሻላል ምናምን አልኩኝና እሺ አልኩኝና ጠዋት እነሳለሁኝ፣ ቡናዬን ምናምን ቁርሴን እበላና ቀጥ ብዬ ማዘጋጃ መሄድ ጀመርኩ ማለት ነው። አንድ 2 ወር ምናምን ቆምኩ እንደዛ።
በየቀኑ?
እግዚአብሔር በየቀኑ ሄዳለሁ።
የባለ ጉዳይ ቀን አይደርስሽም?
እኔን ትዘለኛለች። ምክንያቱም እኔ በቃ ልጅ ነኝ፣ ስታይኝ እሄዳለሁ፣ እቆማለሁ።
አይሰለችሽም? ተስፋ አልቆረጥሽም?
አልቆረጥኩም።
ለምን?
ምንም አማራጭ የለኝም። ምን አማራጭ አለኝ? ምክንያቱም ነገ እኮ ዩኒቨርሲቲ እገባለሁ። ገባ?
Farfetched ነው። የፈለገ ኢትዮጵያ ውስጥ አንድ ወጣት መንግስት መሬት ሰጥቶኝ ዩኒቨርሲቲ ገብቼ ምን እያረሰ ሊማርበት ነው ምን የማይመስል ነገር ነው። ገብቶሻል? ስለዚህ ተስፋ ያስቆርጣል።
የማይመስል ነገር። ያስቆርጣል።
እሺ።
አልቆረጥኩም። 2 ወር ሄጃለሁ። 2 ወር ከምናምን ተመላልሻለሁ።
እሺ።
ምንም አልሰለቸኝም። እነሱም ሆይ ሆይ ይሉኛል። የሆነ ቀን ኡፍ ዛሬ ደክሞኛል፣ ኧረ ተነሽ ሂጂ ምናምን ይሉኛል። እዛ ከእለታት አንድ ቀን እንደ ልማዴ ልወጣ ስል የቴቴ ልጅ ጉዳይ ነበራትና አብረን እንሄዳለን አለች። እሺ አልኩኝና ጠብቂያት ተነስተን አብረን ሄድን። ገባን። እሷ ወደ ጉዳዩ ሄደች፣ እኔ ወደ ሰልፌ ሄድኩ። ተሰለፍኩ፣ ቆምኩ። እሷ ጨርሳ እስከምትመጣ ድረስ ይኸውልህ ቆሜ እዛ ጋር ምሳ ሰዓት ይደርሳል፣ ይዘጋል፣ ይወጣል። እኔ ለምሳ ገባና ምሳ በልቼ ነው ከሰዓት ከእንደገና የምመለሰው። ከዛ እስከ 11 ሰዓት ከኋላ ይዘላ አንተ አንተ በስም ነው የሚጠራው እንግዲህ የሚመዘግብም ልጅ አለ፣ አይመዘግበኝም ይበል ማለት ነው፣ ይዘለኛል። ገባ? ከዛ ከአንዴ ሁለቴ ሶስቴ ምንድን ነው ጉዳይሽ ምናምን ብለው ጠይቀውኛልና ለመናገርም ረዥም ነው የኔ ጉዳይ፣ ምን ብዬ እነግራቸዋለሁ?
በቃላት የሚገለጽ አይደለም።
አይደለም፣ ግን በአጭሩ እንዲህ ነው ብለህ
የሆነ ለሱ ነው እንጂ የምንነግሪው ሌላ ሰው ይገባዋል ብለሽ አታስቢም አንቺም።
አላስብም። So ምንድነው ጉዳይ ሲለኝ ምናምን ስል አንተ ምናምን ብሎ ይዘለኛል በጣም ብዙ ጊዜ። እና ብቻ የዛን ቀን ቆምኩኝ። ወደ 5 ሰዓት ምናምን ይሆናል። እሷ ጉዳዩን ጨርሳ ምናምን መጣችና ሄለን ምሳ ሰዓት እኮ ሊደርስ ነው ምናምን አለች። እዛ በቃ ከሰዓት ደግሞ መለሳለሁ ምናምን ብያት ቆሜ እያለሁ እሷ እዛ ጋር ቁጭ ብላለች ድንጋይ ላይ። የምክትል ከንቲባው ከጎን ቢሮ አለ። ለካ ሁሌ ያየኛል። እቺ ልጅ ግን ለምንድን ነው የማታስገቢያት? ሁሌ ነው ማያት፣ ሁሌ እዚህ ጋር ስንት ጊዜዋ ለምንድን ነው የማታስገቢያት ምናምን አላት። ከዛ አስገባታለሁ እሺ ምናምን ብላ ስቃ ዝም አለች። ለካ ያየኛል ሁሌ። ከዛ አስገቢያት ምናምን እና አሁን ሰው አለ ምናምን ሲላት አዎ አለ። ከዛ ቆመ። ከእሷ ጋር ብቻ ስለ ስራ ምናምን እያወሩ እዛ ጋር ቆመና ውስጥ የነበረው ሰውዬ ወጣ። ሲወጣ ገባ እሱ። በሩም አልተዘጋም፣ ትንሽ ደቂቃም አልፈጀም። ወጣና ነይ አለኝ።
ከዛ አንተ ይህ ጉልበቴ ውሃ ሆነ፣ እንደዚህ ቅጥቅጥቅጥቅጥ አልኩኝ ማለት ነው። እንዴት ልሂድ? ከዛ ናይ ምናምን አለኝ። ሄድኩኝ። ይቺ ልጅ ስንት ቀኗ እዚህ እየቆመች ለምን እንደማታናግራት ምናምን አለው። እዛ አየኝና ቀና ብሎ ማነው ስምሽ ፈልገሽ ነው ምናምን አለኝ። አሁን አልኩ ሄለን። እንዴ አለ፣ ሄለን ደብዳቤ ጻፍሽልኝ አለኝ። አዎ። ከዛ እኔ ፈልግ ለካ ሰጥተዋለች ያንን ደብዳቤ። ስንት ጊዜ ፈልጌሽ ፈልጌሽ የትምህርት ቤት የ high school ዳይሬክተራችን ጋር እሱ ጋር ሁላ ደውሏል።
አትቀልጂ።
እግዚአብሔር።
እንደዚህ serious ነው ሰውየው?
Serious ሆኖ ማለት ነው። ሄለን የምትባል ተማሪ 12ኛ ክፍል የተፈተነች ምናምን ስለው አድራሻሽን ሊያገኘው አልቻለም። በምን ላገኝሽ? ደብዳቤ ጽፈሽ ትጠፊያለሽ? ምን ጠፋች እሷ? ይኸው ስንት ጊዜዋ እዚህ መሰለፍ ከጀመረች ምናምን አለው እሱ። እዛ ነይ ቁጭ በይ ምናምን አለኝ። በጣም ገረመው፣ አየኝ፣ አዘነ። እዛ አሁን የት ነው ያለሽው ምናምን አለኝ። እነ ሌይላ ጋ አልኩት። እዛ ሌይላ ማን? ሌይላ ከማል፣ ከማል ከማል ጋሼ ደግሞ በጣም ይታወቃል። እነሱ ጋር ነው ያለሽው? እኔ ስንቴ እኮ ነው የፈለግኩሽ፣ ስንቴ ደወልኩ። አሁን ማድረግልሽ አለኝ። ዩኒቨርሲቲ ስገቢ የኪስ ገንዘብሽን ችለው፣ ልብስሽን ችለው፣ የሚያስፈልግሽን ነገር ሁላ ችለው የሚያስተምርሽ ድርጅት አለ። Already አዘጋጅቼ ያስቀመጥኩት ድርጅት አለ። ለእነሱ ጽፍልሻለሁ። ምንም ሶስቱንም አመት አራትም አመት ይሁን ምንም ይሁን ተምረሽ ትወጫለሽ። ይዞኝ የገባው ሰውዬ ቁጭ ብሏል ወንበር ላይ፣ በጣም ተገርሞ ነው እያየን ያለው ንግግራችንን። እና ባክህን 200 ስጣትና ትቀየርበት። ምን አሁን ለድርጅት ጽፈህላት ምን ልታረግ ነው? ይሻላል አለ። አዎ ሲለው ያኛውን ወረቀት ወደዛ አረገና 200 ካሬ ሜትር ጽፎ ማን ነው ከአንቺ ጋር ያለው? አሁን ብቻሽን ነሽ? አይ ሌይላ አለች። ጥሪያት አለኝ። ያው ልጅ ነች ብሎ ስላሰበ ጥሪያት አለኝ። ከዛ ወጣሁና ሌይላ ሌይላ ነው ያልኳት። መጣች። በይ የዚች ልጅ ነገር ጋሽ ከማልም በጣም አመስግኝልኝ። ይህንን ደግሞ እሷ ልጅ ነች አታውቅም፣ አንቺ የሚሆነውን ነገር አስደርገሽ እንትን በይላት ብሎ ያንን ወረቀት።
ይሄ እኮ ከስንት ዓመት በፊት ነው?
99፣ 98።
የዛሬ 18 ዓመት። ሰውየው በህይወት አለ አሁን ያ ከንቲባ?
አዎ።
በእውነት?
በእውነት።
አንቺ ምን አይነት ሰው ነው?
በጣም የብዙ ሰው ህይወት ነው የቀየረው። ሰው ለእሷ ሰጣት። ከዛ እኔ ግን በቃ ህልም ልነቃ ነው አልነቃም፣ ህልም ነው የመሰለኝ። እሺ።
እኔ አሁን ለማመን እየቸገረኝ ነው የምሰማሽ።
በቃ እኔ ደግሞ በዛ ሰዓት በጣም በቃ ለማመን ቸገረኝ።
መሬቱ ምን ልታረጊው ነው? ልትሸጪና?
መሬቱን እንግዲህ እሱ እንትን ያለው ያሰበው ሸጬ ትምህርቴን እንድማርበት።
ምን አሉ ቤት አሁን የዛን ቀን ስትገቢ?
በስመ አብ እሺ።
መሬት ይዘሽ?
በጣም በቃ ድግስ ሆነ ቤቱ። በቃ ሁሉም ሰው ደስ አለው። በቃ ያው የእኔ ደስታ በጣም ነው የሚያስደስታቸው።
አሸተን የአእምሮ ሕክምና አጋራችን ነው። ሰዎች ድነው ሲወጡበት በአካል አይተናል። የህፃናት፣ የወጣቶች፣ የአዛውንቶች የአእምሮ ምርመራና የአእምሮ ሕክምና፣ የቡድንና የግለሰብ እንዲሁም የጋብቻ ማማከር አገልግሎቶችና የቴራፒ አገልግሎቶችን ከፈለጋችሁ በተለያዩ የአእምሮ ጭንቀትና የአእምሮ ህመም ለምትሰቃዩ መፍትሄ አላቸው። በ0953 40 41 42 ደውሉላቸው። ከሱስ የማገገም ሕክምና አላቸው። ግቢያቸው የተዋበ ለሕክምናው ምቹ ነው። በተመላላሽም ተኝቶ መታከምም ይቻላል። አሸተን የአእምሮ ሕክምና። እሺ።
በቃ በጣም እግዚአብሔርን አመሰገንኩት ምናምን ደስ አለኝ።
አሁን የትዕግስትን ፍሬ ነው እንግዲህ አሁን በሱም ላይ አድሮ፣ በሰዎች ላይ አድሮ፣ በእነሱም ላይ አድሮ እያበላሽ እያጠጣሽ በጎ እያደረገልሽ ያለው ፈጣሪ ነውና።
የሆነ አባባል ብለህ ነበር የሆነ ጊዜ፣ እግዚአብሔር ሲሰጥ አትረፍርፎ ነው የሚሰጠው። ዝም ብሎ ቁጥ ቁጥ ነገር አይሰጥም አይደለ? እንደዚህ ብለህ ነበር። አትረፍርፎ ሰጠኝ። እግዚአብሔር ሲረዳህ እንደዚህ ነው። እና ብቻ እንደዛ በደስታ አለፈ። ከዛ የሆነ ቀን ጓደኛዬ መጣችና ተጠራው። ከዛ ነይ ግቢ ምናምን፣ አንቺ ቁጭ ብለሻል ምናምን ምናምን አለችኝ። ምን ነው ስላት እንዴ ውጤቱ እኮ ወጥቷል ምናምን አለችኝ ማለት ነው። ከዛ አየሽ አንቺ፣ አዎ ያንቺን ልናይ ብለን ቁጥርሽን አላወቅነው ምናምን አለችኝ። ከዛ ያው ማለፊያ ምናምን አይታወቅም፣ መጀመሪያ ውጤት አይደለም የሚወጣው። ከዛ ሄድን፣ አየሁት ውጤቴን።
አይሆንም።
200,000 በልተሽ አያስገባም።
አያስገባም።
እግዚአብሔር ወደ ቤትሽ ትገቢያለሽ፣ ችግር የለም። መሬት አለሽ አሁን ቤት ሰርተሽ ትገቢያለሽ። እንግዲህ ካልሆነ ወይ
አዎ፣ አያስገባም። Even 200 ራሱ አልሞላም።
ደበረሽ?
ደበረሽ ትላለህ። ይህን ሁሉ የተጋጋጥኩት ለምንድን ነው? 10ኛ ክፍል ላይ ቢሆን አይደብረኝም ነበር፣ እፈልገው ነበር።
አይ እግዚአብሔርም ሳይደግስም አይጣላ ማለት ቢያንስ በመሬቱ አትጽናኝም? አሁን
እኔ እኮ እሺ የገንዘብ ምናምን አልነበረም።
ትልቁ እንትን መመረቅ ነው። አንቺ የእናትሽን ህልም ማሳካት።
እኔ በቃ የእናቴን ህልም ማሳካት፣ እኔ ጥቁር ጋውን ለብሼ at least መንፈሷ ያየኛል ብዬ አስባለሁ። እሱ ነው አዎ፣ እሱ ነው ፍላጎቴ።
እንደዛ ከሆነ ከባድ ነው።
ሌላ ምንም ይሄ 200 መሬቴን ሸጬ እንደዚህ ምንም ጭንቅላቴ ውስጥ የለም። በጣም ከፋኝ። በጣም ቀጥ ብዬ እንግዲህ እዛ ቤት 11 12 ተማርኩ አይደል? 2 አመት ከምናምን ቤተ ክርስቲያን ሄጄ አላቅም። እዛን ቀን ግን በጣም ስለከፋኝ እየሮጥኩኝ ማርያም ሄድኩኝ፣ ጌቴሴማኒ ያልኩ ማለት ነው። በፊት ጠዋትና ማታ የሚሄድባት ቤተ ክርስቲያን ያልኩ እዛ ሄድኩ። እየየ ያልኩ አለቀስኩ።
በ2 አመትሽ መተሽ ማለት ነው።
በ2 አመት መጥቼ ያዙኝ ልቀቁኝ አልኩ። ተነስቼ ወደ ቤት ተመለስኩ ማለት ነው። እዛ ስመለስ ስታየኝ አይኔ ያብጧል። ምን ሆነሽ ነው? እዛ ምንም ውጤት አየሻ? እዛ ቃጋባት እንዳልመጣ ያ ይምጣ አሁን መሬትሽ አለ እንትን ብለሽ ኮሌጅ ትማሪያለሽ። እና እቴት እኔ እኮ እንትን ብዬ መሬቱን እኮ ዩኒቨርሲቲ ልገባበት ነው እንጂ የፈለግኩት ይህን ሁሉ መከራ በልቼ እንዴት ይቀራል? እዛ እሺ ማለፊያው ስንት ነው ሲባል ማለፊያው አይታወቅም። እዛ እና ማለፊያውን ሳታቂ ነው እንዴ? እና 185 ያሳልፈኛል ብዬ ነው እንዴ የምጠብቀው ምናምን አልኩኝ። ከዛ የሆነ ቀን ተኝቼ በጣም አሰብኩኝ ወደ ኋላ ማለት የመጣውበትን ነገር በቃ ለዚሁ ነው አልኩኝ። በስንተኛው ቀን ማለፊያ ወጣ ተባለ። 155 ነው ማለፊያ።
ወደ ዩኒቨርሲቲ መግቢያ በስንት ዓመተ ምህረት ነው?
2000።
155 ነበር።
ክልል አካባቢ 150።
አልፈሻል ማለት ነው።
አለፍኩ።
Oh my God!
ያውም በትርፍ ነው ያለፍኩት። ደስ አለኝ። ፎርም ምናምን ሙሉ ተባልን፣ ሞላላን። እዛ ሲደርሰኝ የት ቢደርሰኝ ጥሩ ነው? ባህር ዳር።
አንቺ አሁን እየተማርሽ የነበርሽው አዲስ አበባ ነው? ሰበታ።
ሰበታ።
ከሰበታ ባህር ዳር ማለት ነው።
ባህር ዳር።
እሺ።
አሁን ምን ሆነ መሰለ፣ በዚህ መሀል ላይ እኔ ዩኒቨርሲቲ ገብቼ ለመማር ያቺ መሬት መሸጥ አለባት። እንደምንም ተፈልጎ መሄጃዬ በቃ ትንሽ ሲቀረው በዚህ ቀን ግቡ ምናምን ምናምን ከተባለ በኋላ ያንን እንትን ሊዙን ከፍሎ፣ በትንሽ ብር ነው በእርግጥ ግን ቢሆንም እኔ ዩኒቨርሲቲ ስለሚያስገባኝ ይሁን አልኩኝ። ተሸጠ። እሺ የሀብታም ልጅ ዩኒቨርሲቲ እንደዛ አይገባም። እኔ ገባሁበት ትልቅ ሻንጣ ይዤ ሄድኩት ማለት በጣም ትልቅ እግዚአብሔር መለስተኛ ቁም ሳጥን በቃ እግዚአብሔር አትረፍርፎ ነው ገባ የሚሰጥ። እዛ ደግሞ ቴቴ ደግሞ በሶን ዳቦ ቆሎ አልቀረብኝ፣ ኩኪስ አልቀረብኝ። ይሄን የምታረገው የኔ ብር 5 ሳንቲም ሳይነካ ነው። ልብስ ጫማውን ተወውና አንድ እናት ለልጇ የምታረገው ነገር በአጠቃላይ አድርጋ ጋሼ ደግሞ ሄዶ እንደ ከነገ ወዲያ ምናምን ሊሄድ ስል እንደ ዛሬ ማታ የሆነ ነገር እንደዚህ ድብቅ አድርጎ ይዞ መጣ ማለት ነው። እንደዚህ በጃኬት ምናምን እንትን ያደርግ ሻል ነው ምናምን ይባላል ሙስሊሞች የሚለብሱት፣ እሱን እንዲለብሷል። በእጁ እንደዚህ ደብቆ ይዞ ሄለን የታለች ሄለን ምናምን እያለ ሳሎን ገባ። እዛ ቤት ጋሼ ምናምን ነይ ያመጣሁልሽና surprise ነው ማረግሽ ምናምን። እዛ ቁጭ ሲያደርግ ምርጥ ውድ ውድ ቅባት፣ የጸጉር ቅባት፣ እግዚአብሔርን ሎሽን፣ ቫዝሊን አልቀረው ምን በቃ ምን ልበልህ፣ አንድ አባት ለልጁ የሚያረገውን ነገር በአጠቃላይ አድርጎ ሰጠኝ። ተነስቼ ቀኑ ሲደርስ ባህር ዳር ዩኒቨርሲቲ join አረኩ ማለት ነው። ትምህርት ተጀመረ። Management ደረሰኝ፣ ተማርኩኝ። ያው ምርቃቴ ደረሰ። 3 አመት ተማርኩኝ።
ከዛ እንግዲህ ምርቃት ሲደርስ ዩኒቨርሲቲ 3 አመት ትምህርትሽን አጠናቀሽ ምርቃት ሲደርስ ከልጅነትሽ እናትሽ የምትመኘው ምርቃት ነበረ።
እናትሽ ተመርቀሽልኝ በሬ አርጄ እዚህ ጋር ድንኳን ጥዬ ብላ በምናቧ የሳለችው አለና ግን በእውነት ግን ምርቃትሽ ምን መሰለ?
ሁሉም ሰው እንደሚመጣ ነበር idea ው የነበረኝ። 15 ቀን 3 ሳምንት ምናምን እስከሚቀረው ሚኒባስ አዘጋጅተዋል የሚመጡበት ምናምን፣ በጣም ዝግጁ ነበሩ ሊመጡ ሊያስመርቁኝ። So እየጠበቅኳቸው እያለ በመሀል እቴቴ ታመመች። መሄድ መቆም ምናምን እስከማትችል ድረስ እና እሷ ሆስፒታል ገባች ምናምን። Even የኔ ምርቃት ቀን ራሱ ሆስፒታል ተኝታ ነበረ። So እነሱ መምጣት አልቻሉም። ስለዚህ ሄለን ማንም የሚመጣላት የሚያስመርቃት ሰው የለም ብለህ ነው የምታስበው አንተ። ግን ምን ተፈጠረ መሰለ፣ ፌስቡክ ላይ ጓደኛዬ ነች እናውራ ነበረ እና ምርቃትሽ መቼ ነው ምናምን ምናምን ብላኝ፣ ያው ባህር ዳር እንደሆንኩ ምናምን ታቅ ስለነበረ የምርቃትሽ ቀንማ መጥቼ እዛ እንዲያውም ባህር ዳር አያታለሁ ምናምን ብላ ከረዥም ጊዜ በፊት አውርተናል። ከዛ ምርቃቴ ሲደርስ እንደ ከነገ ወዲያ ምርቃቴ ሊሆን እንደ ዛሬ እሷ ባህር ዳር ገብታ ሆቴል ይዛ ምናምን ደወለችልኝ። ከዛ አቤት ምናምን መጣሽ እንደ ምር ስላት ኧረ ሆቴል ይዤ እኔ ልቀበላት ነው ገና አውቶቢስ ተራ ሄጄ፣ እሷ ሆቴል እንዲህ እንዲህ የሚባል ሆቴል ነኝ። እዛ በየምርቃቱ ቀን ጠዋት ልክ እንደ ቤተሰብ አበባ ገዝታ ምን ብላ በጠዋት መጣች። ካሜራ ይዛለች በደንብ ተዘጋጅታበት። እዛ አብረን ተያይዘን ከጓደኞቼ ጋር ስቴዲየም እንዲህ ማንም ያልመጣለት ሰው ነበር የዛን ሰዓት።
ብዙ ሰው።
ብዙ ሰው። እኔ ግን at least መታልኛለች፣ ደስ አለኝ። ግን የተደበላለቀ ስሜት ነው የተሰማኝ። እናቴ ደግሞ በጣም ስትናፍቅ የነበረውን ነገር አላየችም እና በጣም ከፋኝ። ትዝ ይለኛል ከዛ ከግቢ በር አንስቶ እሷ ጋር እስከምደርስ እያለቀስኩ ሰው ደግሞ እንዳየኝ እየጠረኩ ደረስኩት እሷ ጋርና በጣም ተናደደች። እሱ ስታየኝ ምን ሆነሽ ነው ምናምን ብላ በቃ በጣም ምን ለምንድን ነው እንደዚህ የምትሆኚው? እኔ ላንቺ ብዬ አይደለም ወይ ምናምን ምናምን በጣም ተቆጣችኝ። ከዛ እዛ ቁጭ አለ ምናምን እዛ የአንገት ሀብል ገዝታልኝ gift ሰጠችኝ። እዛው እንትን የብር እንትን አረገችልኝ። እኔ ላንቺ gift ገዝቼልሽ ምናምን እያለች በቃ ልታረሳሳኝ ሞከረች። እዛ ተነስተን ትንሽ ካረፍን በኋላ በጣም በቃ ይዛኝ ያልሄደችውም 3 አመት ቁጭ ብዬ ያላየሁትን ቦታ ሁሉ ሄድን፣ ተዝናናን። በደንብ አዝናናችኝ። 3 ቀን ቆየች ከምርቃት በኋላ። 3 ቀኑንም የተለያየ ቦታ እየሄድን የተወሰነ ረሳሁት። ተነስታ እሷ ከ3 ቀን በኋላ ተመለሰች። እኔም ተነስቼ መጨረስ ያለብኝን ነገር ምናምን ጨርሼ ወደዚህ ተመለስኩ። እዚህም ደስ ያው ቴቴ እንደነገርኩ ታማለች፣ ግን ያው ደስ በሚል ሁኔታ ተቀበሉኝ። ከዛ ደግሞ ሌላ struggle፣ ስራ ከየት ይምጣ? አንድ ወር ቁጭ አልኩ፣ 2 ወር ቁጭ አልኩ፣ 3 ወር ቁጭ።
የመሬቱ ብር አልቋል።
Already እሱን እርሳው በቃ already ተምሬበታለሁ እንበል አለቀ እሱ። So ስራ መፈለግ ነው ያለብኝ። ተሞከረ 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 የለም። የቴቴ ልጅ የምትሰራበት መስሪያ ቤት አለ። እዛ ያለ field ኤ ዝም ብሎ እንድገባ በቃ እንደዚህ እንደዚህ ትገቢያለሽ ስትለኝ አዎ እገባለሁ ከምቀመጥ ምናምን አልኩኝ። 6 ወር ሰራሁኝ እዛ። 6 ወር ከሰራው በኋላ እህቴ አየችኝ እና ምንድነው እንቅልፍ ሳጣ ስታይኝ ኧረ ይሄን ስራ በቃ አቁሚ ምናምን አለችኝ። እዛ እሺ አልኩኝ። ምን ማድረግ ጀመረች? ቀን ቀን ቤት እየዋልኩኝ እሁድና ቅዳሜና እሁድ የ public service ምናምን የሚባል ነበረ። እዛ እንድማር accounting ተመዘገብኩኝ። መማር ጀመርኩኝ። እዛ አንድ አመት ተማርኩ ምናምን። ሁለተኛ አመት ስጀምር የሆነ ሰዓት ላይ እቴቴን ጠየቅኳት። ከአንዴም ሁለቴ ሶስቴ ጠየቅኳት። እቴቴ እኔ ልውጣ ከዚህ ቤት ልውጣና ቤት ልከራይና በቃ ስራ እፈልጋለሁ። ስራ እስከምፈልግ ድረስ አንቺ ትከፊልኛለሽ። አሁን ለትምህርት ቤት እየከፈልሽ ያለሽውን የቤት ኪራይ እከፍለዋለሁ፣ withdraw ሞላለሁ ስራ እስከማገኝ ድረስ ምናምን ብዬ ሁለቴ ሶስቴ ለመንኳት ማለት ነው። እንዲህ ብታርጅኝ አለችኝ፣ አንቺ አግብተሽ ካልሆነ ከዚህ ቤት አትወጭም፣ ስታገቢ እልል ብዬ ትወጫለሽ አለችኝ። So የሆነ ጊዜ ላይ ጠበቅኩኝና ልክ የትምህርት ቤት ክፍያ ሲደርስ 1500 ብር ነበር የሚከፈለው ትምህርት ቤት። እዛ የትምህርት ቤት ክፍያ ሰጠችኝ እቴቴ። እዛ ያንን ክፍያ ይዤ ሄጄ ትምህርት ቤት አልከፈልኩትም። Withdraw ሞላው የዛን ቀን።
ዶንኪ ቲዩብ የዓመቱን ትልቅ ሰርግ እየደገሰ ነው። ብዙዎች ከኛ ጋር መስራት ጀምራችኋል። ከልብ እናመሰግናለን። አሁንም የከተማዋ አንደኛ ነኝ፣ ብቃቴን ላሳያችሁ የምትሉ በሰርግ ላይ የምትሰሩ company ዎች የ decor፣ የምግብ፣ የአዳራሽ ማንኛውንም አይነት ተሳትፎ ማድረግ ከፈለጋችሁ እዚህ ስር ባለው link አሁኑኑ ተመዝገቡ፣ አሊያም በ9115 ደውሉልን። እናመሰግናለን። እሺ።
Withdraw ሞላው ትዝ ይለኛል። ቅዳሜ ቀን ምናምን ነው። እዛ በ2 ቀን 3 ቀን ምናምን ቆየሁኝ። እዛ የሆነ ቀን ሌሊት በቃ ማታ ነገ አያቶቼ ጋር ሄዳለሁ ብዬ ወሰንኩ። ከዛ በጠዋት ማንም ሳይነሳ ሁሉም እንደተኛ ጠዋት ማታ ልብሴ ምን ምን አዘጋጅቼ በትንሽዬ ቦርሳ አዘጋጅቼ አደርኩኝ። ጠዋት ተነስቼ ይዤ ወጣሁኝ። ወደ አያቴ ጋር ጉዞ ጀመርኩ። Already አውቀዋለሁ፣ ምንም struggle አያደርገኝም። እዛ ሄድኩኝ አያቴ ጋር። እዛ በፊት የተቀበሉኝ የከተማ ሰዎች ነበሩ፣ እነሱ ጋር አረፍኩኝ። እዛ በማግስቱ ሰው ገበያ የሚመጣ ሰው ተፈልጎ ወደ አያቴ ጋር ተላኩኝ። አንድ ወር ከምናምን አያቴ ጋር ቁጭ አልኩኝ። ከዛ እንደነገርኩ ቴቴ ጋር ተከራይ ሁሉ ቤተሰብ ነው እና አንድ ልጅ ነበረች እዛ ያለው እማቃት ልጅ፣ ሊያውም ያኔ በጣም ብዙ እንትን የለንም፣ እንደዚህ አግባቦት የለንም። ተከራይታ ነው የምትኖረው፣ የሆነ ፋብሪካ ውስጥ ተቀጥራ ነው የምትሰራው። ግን እቴቴ እንደነገርኩ በጣም ነው ሰው የምታቀርበው እና እኔ ዩኒቨርሲቲ ሆኜ እቴቴ ታመመች ያልኩ ሰዓት በቃ ገላብጣ ስታስታምማት የነበረች ልጅ ነች። So ያችን ልጅ እቴቴ ደግሞ ሲሻላት አረብ ሀገር process አርጋ ምናምን ምናምን ልካታለች አረብ ሀገር። ከኔ ጋር እንደዚህ በጣም የጠበቀ ግንኙነት የለንም። So እዛ አረብ ሀገር ሆና ፌስቡክ ላይ ጓደኛዬ ነች፣ እናወራለን። ለካ እቴቴ ጋር ስትደውል ሁሌ ያው ከአረብ ሀገር ሆና ትደውላለች፣ ታናግረኛለች። እቴቴንም አውርታ ሁሉንም ቤተሰብ አውርታ እኔን ታወራለች። የሆነ ሰዓት ስትደውልና ሄለንስ ምናምን ስትል የለችም፣ እንዲህ እንዲህ ሆኗል ምናምን ብለው ነግረዋታል። እዛ ፌስቡክ ላይ ጻፈችልኝ። የት ነሽ? እንደዚህ እንደዚህ፣ ምን እያረግሽ? እኔ እንጃ በቃ ቁጭ ብያለሁ። ምን አስበሽ? እስከዛን ሰዓት ድረስ እሺ እግዚአብሔርን ነው የምልህ፣ ምንም ማለት እንደዚህ ታደርግልኛለች ምናምን ወይ እቅድ የሆነ ይሄን አቅደሻል ብትለኝ በፍጹም ነው የምልህ፣ በፍጹም የለኝም። So አወራን እና እቅድሽ ምንድን ነው አለችኝ። አላቅም ግን በቃ ወደ ሰበታ መመለስ አይቀርም፣ ተመልሼ የቤት ኪራይ እፈልጋለሁ አልኳት። ከዛ እና ገንዘብ አለሽ ወይ? የለኝም። እና በምን ልትመለሺ ነው? አላቅም አልኳት ማለት ነው። ከዛ በይ እኔ ብር እልክልሻለሁ። እኔ ባላሰብኩት መንገድ እግዚአብሔር ይሄን አረገልኝ። 2000 ብር ላከችልኝ። ደስ አለኝ። ወዲያው ሰው ጋር እየደወልኩ የቤት ኪራይ ፈልጉልኝ ማስፈለግ ጀመርኩኝ። እስከ ስንት ብር? እስከ 800 እስከ 1000 ብር ምናምን ፈልጉልኝ ምናምን ብዬ የማውቃቸው ሰዎች ጋር ምናምን ምናምን ደዋወልኩ። ቤት የለም። ከዛ ግን በቃ ሳስበው ያው ሰው እንደ ራስ ሆኖ አይፈልግልህም የሆነ ነገር። ስለዚህ ራሴ በቃ ሄጄ እንትን ማለት አለብኝ፣ መፈለግ አለብኝ ምናምን ብዬ ተነስቼ ወደዚህ ለመምጣት ወሰንኩኝ ማለት ነው። እዛ ያችን 2000 ብር ይዤ ከዛ እሷን ይዤ በቃ ከእነሱ ጋር ተሰነባበትን ምናምን ወደ አዲስ አበባ ጉዞ ጀመርኩኝ። አዲስ አበባ ደረስኩኝ። መሸ። ከዛም ከረፈደን የወጣ ነው። አውቶቢስ ተራ ስደርስ almost 2 ሰዓት ምናምን ሆኗል። ከዛ በኋላ ግራ ግብት አለኝ። በቃ የት ነው የሚሄደው? ከዛ ሳስብ ማን ትዝ አለኝ? ያኔ ድሮ አምስተኛ ክፍል ምናምን ስማር አብራኝ ቁጭ ብላ የተማረችው ጓደኛዬ፣ ልጅ ሆነን የነገርኩ ታሪክ አለ አይደል? እሷ ልጅ ያው በመሀል ቆይቶ ቆይቶ ቢሆንም እንደዋወላለን። ደወልኩላት። እዛ ሄሎ ራሴ እንደዚህ እንደዚህ አያቶቼ ጋር ሄጄ እንደዚህ አውቶቢስ ተራ ነኝ፣ እዛ እንደዚህ እንደዚህ በቃ ዛሬ አንቺ ጋር ነኝ፣ ኧረ ደስ እያለኝ ነይ ምናምን አለች። ተነስቼ እሷ ጋር አየር ጤና ነው ያለችው፣ እሷ ጋር ሄድኩኝ። ደስ በሚል ሁኔታ ተቀበለችኝ። ከረዥም ጊዜ በኋላ ስለተገናኘን በቃ ስናወራ አምሽተን ምናምን እራታችንን በልተን ተኛን። ጠዋት እሷ ስራ መሄድ ነበረባት። ቁርሳችንን በልተን እኔ ተነስቼ ወደ ሰበታዬ ቤት ፍለጋ እሷም ተነስታ ወደ ስራዋ ተሰነባብተን ሄድን። እዛ ሰበታ መጣው ቤት ፍለጋ ማለት ነው። ድሮ elementary የተማርኩበት ትምህርት ቤት አለ። ለምን እንደሆነ አላውቅም። እዛ ጋ ወረድኩኝ። በሱ ቀጥታ መንገድ አለ፣ ወደ ላይ ወጣው። እዛ እየሄድኩ እያለ እንዲህ ሳይ የማውቀው ሰው ፊት አየሁኝ። እዛ ድሮ አብራኝ የተማረች ልጅ ቆማለች። እዛ ምን እያደረግሽ ነው እዚህ ሰፈር ገባሽ? ምናምን፣ ኧረ ቤት እየፈለኩ። እኛ ጋር እኮ አለ አንድ ክፍል ይሆንሻል፣ ከሆነሽ እስኪ ነይ እዩ። ኧረ ይሆነኛል ነው ያልኳት። ምን ሳላውቀው ስገባ ደህና ቤት ነው፣ እገባበታለሁ አልኩ። ወዲያው ቀብዴን ከፈልኩ። እዛ ባለኝ ብር ሄጄ ከገበያ ድስት፣ ማንቆርቆሪያ ምናምን ገዝቼ መጣሁ። ደስ እያለኝ በቃ ኑሮ ጀመርኩ ማለት ነው። እዛ ስራ የለም። ሀሳቤ ስራ እፈልጋለሁ። በቃ የቀን ስራም ቢሆን ወጥሬ ስራ መፈለግ አለብኝ። At least አንድ ወር gap አለኛ ገባ። ከዛ አንድ ቀን ሙሉ ሌሊቱንና ቀኑን ሙሉ እንደተኛው አስታውሳለሁ። ከነበረኝ ድካም የተነሳ ያለምን ለጥ በር ዘጋው፣ ተኛው ተኛው። እዛ በማግስቱ ተነሳው፣ ገላዬን ተጣጠብኩ። በቃ ወደ ስራ ፍለጋ በሶስተኛው ቀን ተሰማራው ማለት ነው። አራተኛ ቀን ላይ ቀኑ ትዝ ይለኛል። ወደ ቤት እየተመለስኩኝ ስልክ ተደወለ። ከዛ ስልክ ሲደወል አነሳው። ማን የደወለው? እቴቴ ጋር በፊት ተከራይ ነበረ ልጅ አለ። እሱ ነው የደወለው። ደወለና ሄለን አለኝ ስለው እቴቴ እንዳለችሽ አለኝ። አሁን እሷ ስላኮረፈችኝ direct እኔ ጋ የእናት ነገር ይኸውልህ፣ የእናት ባህሪ ነው ያላት እምልህ ለዚህ ነው። እቴቴ እንዳለችሽ አለኝ ስለው ነገ በጠዋት document ሽን ይዘሽ አንድ company እንድትመጪ ብላሻለች። እሷ እዛ ነው የምትሰራው። እዛ document ኤ እኮ አልወሰድኩም ምናምን ስል ይዛ ትጠብቅሻለች እሷ እዛው ምናምን አለኝ። ይዤ እጠብቅሻለሁ አንቺ ብቻ ነይ ብላሻለች አለኝ። እሺ አልኩኝ። ተነስቼ ሄድኩኝ።
ከልጆቻችሁ ጋር ዘና ብላችሁ በነፍስና በመንፈሳችሁ እየተደሰታችሁ የምታዩት አዲስ የዩቲዩብ ቻናል ከፍተናል። ዶንኪ በጎ ይሰኛል። ከ2000 በላይ ድርጅቶችና ግለሰቦች የእናንተን እርዳታ ፈልገው እኛ ጋር ተመዝግበዋል። እነሱን በምርጥ ምርጥ ፕሮግራም ወደ እናንተ የምናደርስበት፣ መንፈሳዊ ሀሳቦች የሚስተናገዱበት ዶንኪ በጎ የዩቲዩብ ቻናልን subscribe አድርጉልን። እስካሁን 12,000 ሰዎች subscribe አድርገውታል። እናመሰግናለን። እሺ።
ከዛ ደወልኩላት። Direct ስደውል በቁጣ አለችኝ። ከዛ ቆሜ ነበረ። ደህና ነሽ ነው ያልኳት መጀመሪያ ማለት ነው። አልሐምዱሊላ ደህና ነኝ አለችኝ በኩርፊያ። ከዛ መጥቼ ውጭ ቆሜ ነበረ ምናምን አልኳት። ልጁን ስሙን ጠርታ እሱ ጠርቶኝ ነው ብለሽ ግቢ አለችኝ። ከዛ እሷ ለካ already document ኤን ምኔን ምኔንም ሰጥታለች፣ original ኡ ማለት ነው። ከዛ እከሌ ጠርቶኝ ነው ብዬ ግቢ አሉኝ። እዛ እሱም ተጠራ፣ መጥቶ ወሰደኝ። Reception ወሰደኝ፣ ቁጭ አረገኝ። እዛ ትንሽ አንድ 30 ምናምን ደቂቃ ቁጭ ካልኩ በኋላ ሄለን ነይ አለኝና አስከትሎኝ የሆነ ቢሮ ይዞኝ ገባ። አንድ የውጭ ዜጋ አለ ቁጭ ብሏል። እዛ እንኳን ደህና መጣሽ ምናምን አሉኝ እነሱ። ቁጭ አሉ። በቀላሉ ፋይናንስ ውስጥ junior accountant ሆኜ ተቀጠርኩ ማለት ነው። በቃ እግዚአብሔር ተአምሩን እንደዚህ ያደረገ። ምንም የሌለኝ ልጅ፣ ምንም ምንም ሀሳብ ይዤ ያልወጣው ልጅ፣ ምንም ነገር ምንም እቅድ ያልነበረኝ ልጅ ግን በቃ እግዚአብሔር ከምንም ላይ አንስቶ አንዴ ያለምንም እንትን እዛ ጋር ስራ ጀመርኩኝ። የቤት ኪራይ በነጻነት ማለት ነው ከራሴ ኪስ ራሴ። በፊትም እሷ ጋርም እያለሁ ምንም አልጎደለብኝም። ግን የምፈልገው የራሴን ነገር ራሴ መሸፈን፣ የራሴን ቅባት ራሴ መግዛት፣ ምንም አላጎደለችብኝም። የራሴን ነገር ማድረግ ጀመርኩኝ። So የስራ ህይወቴ እንደዚህ ጀመረ ማለት ነው። እዛ ብዙ አመት ሰራው ከነሱ ጋርም። መጨረሻ ላይ እዛው እሷም እዛው ስለምትሰራ፣ የሚገርም ነገር እዛው አንድ መስሪያ ቤት እየሰራን አኩርፋኛለች። ግን እኔ በጣም ተናፍቀኝ ነበረ እና ምግብ ቤት ነው የምትሰራው እሷ። So ምግብ ልበላ ስሄድ እሷን ለማየት ብቻ ማለት ነው ውስጥ ገባ ነበረ። በጣም ተናፍቀኝ ስለነበረ። እዛ በመሀል አንድ ሴት ሽማግሌ ሆና አስታረቀችን። ከሁሉም ቤተሰብ ጋር ታረቅን። So ከእነሱ ጋር ያለን ነገር በዚህ አሁን በጣም በጥሩ እንትን ቤተሰብ ሆነን እንደ በፊቱ ማለት ነው እየተጠያየቅን አሁንም እንደ እናት ሆና።
በስራ ዓለም ስንት ዓመት ቆየሽ ማለት ነው?
Almost ወደ 9 ዓመት።
So በዚሁ በፋይናንስ ሙያ ራስሽን እያሳደግሽ በዛው ነው የቀጠልሽው?
በዛው እየቀጠልኩ አሁን junior ሆኜ ገባሁኝ እዛ።
እዛው እንትን ውስጥ ድርጅቱ በጣም ጥሩ ድርጅት ነበረ። እያደግኩኝ እነሱም እያዩ ከ2500 ብር ወደ አስራ ምናምን ሺህ ብር ገብቼ ምናምን በጥሩ ነገር፣ ከዛ ደግሞ አሁን ብዙ አመት ስለሰራሁኝ ሌላም ልምድ ስለሚያስፈልገኝ አሁን ደግሞ ሌላ ቦታ ገብቼ ጥሩ መስሪያ ቤት ነው የሆኑ ቆንጆ ስራ እየሰራሁ እገኛለሁ ማለት ነው።
እና አሁን እንግዲህ እንደ ማንኛውም ኢትዮጵያዊ ሰርተሽ የምትደሰችበት ኑሮ እየኖርሽ ነው።
Of course።
እግዚአብሔር ይመስገን።
እግዚአብሔር ይመስገን። በእግዚአብሔር ነው ይሄ ሁሉ የሆነው፣ በእግዚአብሔር ነው።
በጣም በቃ ማለት የአንድ ሰው ህይወት የተሰኘው ፕሮግራማችን እያንዳንዱ ሰው ታሪክ አለው የሚል ነው። በሙያው ምንም ቢሆን ያ ሰው የትኛውም ቦታ ቢሆን ሀብታም መሆን አይጠበቅበትም፣ ታዋቂ መሆን አይጠበቅበትም ታሪክ እንዲኖረው። እና የአንድ ሰው ህይወት ደግሞ ከትንሽ ከሚባል መነሾ ተነስተው አምላክ ያደረገላቸውን ተአምር ተረድተው ዛሬ ለሰዎች ሊያስተምር የሚችል፣ motivate ሊያደርግ፣ ሊያነቃቃ የሚችል ታሪክ ያላቸውን ሰዎች እየጋበዝን ታሪክ የምንሰማበት ነው። የዛሬ እንግዳችን ሄለን በዚህ ሁሉ የህይወት ውጣ ውረድና ፈተናዎች ውስጥ፣ በብዙ ገጠመኞችና ሀዘኖች ውስጥ ብታልፍም ዛሬ ግን እግዚአብሔር አምላክ የራሴን ህይወት ሰጥቶኝ ደስ ብሎኝ እየኖርኩ ነው ብላ የህይወት ታሪኳን እንዲህ አጋርታናለች። ስለ ደግነትሽ፣ ስለ ቅንነትሽ ከልብ እናመሰግንሻለን ሄለን።
አመሰግናለሁ። እሺ፣ እዚህ ላይ ግን አንድ maybe ማለት ከተቻለ አላቅም።
Okay።
ስለ ጌቴሴማኒ አውርቼልህ ነበር መሰለኝ።
በመሀል በመሀል የምትሄጂባት ቤተክርስቲያን ነች።
አዎ። So ያቺ ገዳም ችግር ላይ ነው ያለችው። አጥሯ ፈርሶባታል። እርዳታ ትፈልጋለች። የሚጎበኝም ብዙ ቦታ አላት። ሰው እየሄደ ቢያየው ቢረዳው።
ምን አካባቢ ነው ሰበታ?
ከማዞሪያ የሚባል አካባቢ አለ። ከሱ ትንሽ እንዳለፍክ አለ፣ ፊት ለፊት ይታያል።
ምን ሙሉ ስሙ ማ ይባላል?
ጌቴሴማኒ የሴቶች ገዳም ነው የምትባለው። የቻለውን ነገር ቢያደርግ እላለሁኝ።
ከልብ እናመሰግናለን። የተወደዳችሁ፣ በአንድ ሰው ህይወት ታሪኬን ማጋራት ፈልጋለሁ ካላችሁ በ9115 ደውሉልን፣ አሊያም እዚህ ቪዲዮ ስር ባለው link ተመዝገቡ። በሌላ ታሪክ እስከምንገናኝ ቸር ያቆየን።